ሻሎም ቅዱሳን።
ሻሎም ሻሎም፣ ሃሌሉያ።
እሺ፣ እግዚአብሔር ተመሰገነ። አዎ፣ ምስክርነት አለ። ያኛ የሆነልኝ ነገር እግዚአብሔር በአንቺ በኩል ያልፎ በጣም ታምር ሆኖኛል። የዛሬ ማለት January 15 ላይ ጸልየሽ ነበረ በስልክ ማለት ነው።
አዎ፣ በስልክ ነው የጸለይኩላችሁ።
አዎ፣ በስልክ ጸልየሽ ነበረ። ባለቤቴ ነፍሰ ጡር ነበረች። ዶክተሩ የሆነ የማይሆን አዋጅ ነግሯት ነበረ። በቃ በዛው ምክንያት ያው በጣም ፈርተን ነበረ። ባለቤቴን ፈርታ ነበረ በጣም። ያው በዛ ላይ ያለን በጣም የሆነ ቀጠሮ ነበረ። አንቺ ቃል አውጥተሽ ነበረ እዛኛ ማለት ነው። ያው በስልክ ጸልየሽ ነበረ።
እውነት ነው።
ከዛ ያው በውስጡም እንደውም ቀጠሮ ሲደርስ የሆነ ረጅም ቀጠሮ ሰጥቷት ነበረ፣ ከ2 ወር በኋላ ማለት ነው ቀጠሮ። ከዛ በውስጡ ደውሏት ያው ለተመረመረው ቀጠሮ የሰጠው ሌላ ነው፣ ደግሞ በሌላው ደውሏት በቃ እንደዚህ እናያለን እና ምናምን ብሏት ነበራት ዶክተሩ ማለት ነው።
ከረዥም ቀጠሮ በፊት ከጸሎት በኋላ ደውሎ ጠራ።
አዎ፣ ከጸሎት በኋላ ማለት ነው። አንቺ ከጸለይሽ በኋላ ማለት ነው።
Okay፣ ኢየሱስ።
ከዛ ጠራት፣ ሄዳች። ሳላይ እንደውም በፊት እሱ መጀመሪያ ያኛው ያላየው ያየው ሰውዬ ማለት ነው፣ ልጁ ማለት ውስጥ ጤናማ ሆኖ በኋላ ሲወለድ ማለት ነው ልጁ በጀርባ አጥንት በኩል ያው ትክክል ሙሉ አይደለም፣ ጀርባ አጥንት ሙሉ አይደለም። ልጁ ሲወለድ ደግሞ እንትን ጤናማ ልጅ ይሆናል ብዬ አላስብም ብለው ነበራት ለእሷ ማለት ነው። ከዛ እሷ እዛም ያው በፊቱ ገጻ በቃ እግዚአብሔር የሰጠኝ ለእኔ መልካም ልጅ ነው፣ ጥሩ ልጅ ነው እንጂ እንዴት ዶክተር እንደዚህ ትላለህ አንተ? እንዴት ሳታይ እንደውም ልጄ እንደዚህ ትላለህ? እንደ ገና የ5 ወር ነፍሰ ጡር ነኝ፣ ታዲያ ለወደፊት የሚሆን ነገር አንተ ምን አውቄ ነው ታዲያ እንደዚህ የምትለኝ? ለወደፊቱ እግዚአብሔር ምን እንደሰራ ምን አውቄ ነው ታዲያ እንደዚህ ትለኛለህ ምናምን ብለህ ነበረ እሷ በአጠገቡ ማለት። ከዛ አላት፣ እሺ በቃ ምን ችግር አለው? አንቺ እንደሆነሽ ይሁንልሽ፣ እንደሆነሽ በቃ ይሁንልሽ አንቺ እንዳለሽ አላት። እሺ ብላ ትታ መጣች። ከ2 ወር በኋላ ተመለሽና አላት። ከዛ በኋላ ደግሞ ውስጥ አንዱ ደውሏት ና አላት። ሄደች። ሄዳ ዶክተሩ ሳላይ ማፊት ነው፣ ባለፈው ያይሹ ዶክተር ክሌ እንደዚህ ልጁ ምናምን ብሎ ነበረ፣ ጥሩ አይደለም ብሎ ነበረ። አሁን እኔን ሳላይ በፊት ልጁ አሁን በትክክል አይደለም የተቀመጠው፣ እንደዚህ አለኝ ልጁ። አሁን እኔ ሳላይ በፊት ልጁ ትክክል አይደለም፣ ራሱ ያለው ሌላ ቦታ ነው፣ እግሩ ያለው ሌላ ቦታ ነው አለ እሱም መልሶ ማለት ነው። ከዛ አረ በኢየሱስ ስም አለች፣ ገሰጸች እዛም። ከዛ እሺ አንተ እንዴት በምን አውቄ ነው ታዲያ እንደዚህ የምትለኝ ዶክተር? በምን አውቄ ነው ሳትመረምር ሳታይ እንደዚህ ትለኛለህ እንደ ዶክተር? የኔ ልጅ ጤናማ ነው። አሁን እስቲ መርምርና እስቲ ውጤቱን ትነግራለህ። ታዲያ እንዴት ሳታይ እከሌ የተናገረውን ብለህ ታዲያ ዝም ብለህ እንደዚህ ትናገራለህ እንደ? ምን ነካ ዶክተር አለች። ከዛ መረመራትና እሺ እሺ አለና መረመራት። በቃ ከመረመረው በኋላ እሷ ያው ልጁ እንዳለ ያው ስታይ ልጁ normal ነው የተቀመጠው፣ ልጁ በትክክል ነው የተቀመጠው። ከዛ ሳየው በጣም እሱም ገረማና አረ አንቺ እንዳለሽ ነው፣ አረ ልጁ በስነ ስርዓት ነው የተቀመጠው። እኔ ቅድም ታዲያ አንተ ምን አውቄ ነው? የእግዚአብሔር ስራ ነው አንተ የሰጠም፣ እኔም አይደለም የሰራሁት ልጄ፣ እግዚአብሔር ነው የሰጠኝ፣ የሰራው እግዚአብሔር ነው፣ አንተም አይደለም። አንተ ያው እንደ መሳሪያ አንተ የምታየው መሳሪያ የሚለው ነገር መናገር ትችላለህ፣ ግን እሱንም ሳታይ እንደዚህ በእኔ ላይ እንደዚህ አይነት ማስፈራሪያ መናገር እኮ በጣም ጥሩ አይደለም ብላ ተከራከረች፣ ብዙ ባጠገቡ ማለት ነው። ከዛ ልጁ አራ በቃ እንዳለሽ ሆኗል። በቃ ልጁ በስነ ስርዓት ጥሩ ጤናማ ልጅ ነው። እሺ ታዲያ አሁን ውጤት ሁሉንም ነገርና ባለፈው ያየው እከሌ ዶክተሩ የጀርባ አጥንት ትክክል አይደለም፣ ሙሉ አይደለም ብሎ ነበረ። እስቲ ታዲያ ያኛውን አጥንቱና አሁን check አድርገህ እስቲ ንገረኝ። አሁን አበና ዶክተር ልጄ ባጥሩ ነው፣ ጤናማ ልጅ ነው። ታዲያ እንዴት ነው እንደዚህ የምትናገሩት እናንተ አለች። ከዛ ያው እሱ የጀርባው ይሁንና ያኛው ቀጠሮ ነው የምናየው፣ በሌላ ቀጠሮ እሱም ነው እንጂ የሚያየው አሁን የኔ ስራ አይደለም። ታዲያ ልጄ ጤናማ ነው፣ ታዲያ ላይ እሱም ጤናማ ነው፣ ልጁ ጥሩ ነው ብለን ንገረው። እኔ ቀጠሮ እስከሚደርስ ምንም የሚፈራው ነገር የለም። እግዚአብሔር የሰጠኝ መልካም ልጅ ነው፣ ጥሩ ልጅ ነው፣ እግዚአብሔር ነው የሰጠኝ። አንተ እንደዚህ አትበለኝ ከእንግዲህ አለች። በቃ እንዲህ ያለሽው ይሁን ይሻላል። ከዛ ትታ መጣች። ይሄ ሁሉ ጸሎቱ በቃ ያንቺ ቃል ከወጣሽ በኋላ ነው የሆነው ማለት ነው። በቃ እግዚአብሔር ታምር ሰጥቶኝ እዛኝ በጥሩ ሁኔታ ቃል አውጥተሽ ነበረ። እንደውም ልጁ ከነስም ነው እንደውም ያወጣሽው ማለት ነው። ስሙም ነግረሽ ነበረ ልጁም።
ማን ነበር ስሙ?
ስሙ ሶፎንያስ ብለሽ ነበረ።
ሶፎንያስ፣ yeah።
ልክ ነው።
አዎ፣ እሱ እዛኛም ያው በዛም ላይ ልጁም አሁንም አንቺ እኔ ወንድ ነው የምለው አንተ ምንድነው ይላል፣ እሱ ሴት ነው ይላል። No, no, no፣ ሴት አይደለም ልጄ ወንድ ነው።
ወንድ ነው አልኩት።
ልጄ ወንድ ነው። እኔ ሴት ልጆች ስላሉኝ እኔ ወንድ ነው ፈለኩት፣ ግን እግዚአብሔር የሰጠኝ ወንድ ነው። ግን ዶክተር እከሌ እንደዚህ ብሏል፣ አንተ ደግሞ እንዴት ነው እንደዚህ የምትዋሸኝ ምናምን፣ ምን አውቃለሁ፣ ይሄ ስራዬ ነው፣ እኔ መሳሪያ እንዳሳየኝ ነው የሚለው አለ። No, no፣ ይሄ ወንድ ነው፣ ግን እግዚአብሔር መልካም ልጅ ነው የሰጠኝ ለእኔ፣ ግን እንደዚህ መናገራችሁ በጣም ትክክለኛ አይደላችሁ ምናምን ብላ እሷ ትታ መጣች። እግዚአብሔር የተመሰገነውን ለወደፊቱ ደግሞ ቀጠሮ አለኝ። ያ ሁሉም ነገር አጠናቀን እግዚአብሔር ፍቃድ ከሆነ በሙሉ ምስክርነት እንቀርባለን። አሁን ያለን በዚህ በትንሹ ደግሞ ስንመሰክር እግዚአብሔር ደግሞ ትልቅ ነገር ስለምናደርግ ስለምናምን፣ አዎ በዛ ላይ ቃል እንድታወጥኝ ነው። እግዚአብሔር ሴት ደግሞ እሷም አንዳንዴ ያስደነግጠኛል፣ ያስፈረኛል። በዛም ላይ የእግዚአብሔር ሴት ቃል እንድታወጣኝ አምናለሁ። እኔም በመቶ በመቶ አምናለሁ። እግዚአብሔር ታምር ያደርጋል እያለች ነው። እሷም አጠገቤ ነው ያለችኝ።
አሜን አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር።
አሜን።
አሜን አሜን።
ለእግዚአብሔር ይሁን። እስኪ በእልልታና በጭብጨባ ለእግዚአብሔር ክብር እንስጥ።
ክብር ለእግዚአብሔር ይሁን። አሜን።
አሜን አሜን።
Yes፣ እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። ስለዚህ የሞትን አዋጅ ነው የገለበጠው።
አሜን አሜን።
ቋንቋቸው
አሜን አሜን አሜን። በእውነት በጣም የሚገርም ነው። አሜን አሜን አሜን።
እግዚአብሔር የሚናገረውን ብቻ እሰማለሁ አለ ዳዊት። እግዚአብሔር የሚናገረውን ነገር እሰማለሁ።
እውነት ነው።
አሜን።
አሜን አሜን።
እግዚአብሔር ነው እውነት የሚናገረው።
አሜን። እውነት ነው። እውነት።
ሐኪሞቹ ጽንሱ ትክክል አይደለም፣ አቀማመጡም እንዲህ ነው እንዲህ ነው ይላሉ፣ ሴት ናት ይላሉ። ነገር ግን እግዚአብሔር የተናገረው እውነት ሆኗል። እውነት ሆኖ ነው የሚቀጥለው እግዚአብሔር የተናገረው።
አሜን። እውነት ነው። አሁንም እውነት ነው። እግዚአብሔር የተመሰገነ እውነት ነው። አሜን አሜን አሜን።
ጌታ ነው። ቀኝ እጅሽን ራስሽ ላይ አድርጊ። ለቆሽ
በጌታ በኢየሱስ
እግዚአብሔር ይባረክ። አሜን።
ላስካ ፕራዲና ሴኬሌቨንታ እንዳባራጋ ሴኪያ።
አሜን።
በዚሁ አጋጣሚ ዩቲዩብ ላይ ፌስቡክ ላይ ያላችሁ ጽንስ የያዛችሁ እርጉዞች ካላችሁ የአቀማመጥ ችግር የሚያማችሁም ካላችሁ አሁን ፈውስ ይሆናል።
መንፈስ ቅዱስ
ለእርጉዞች ለያዛችሁ ለነፍሰ ጡሮች እጸልያለሁ።
አሜን አሜን።
እግዚአብሔር ታምራት ያደርጋል።
አሜን።
እግዚአብሔር ታምራት ያደርጋል። ኢየሱስ
አሜን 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 አሜን። ኢየሱስ አንተ ትደርሳለህ ጌታ ሆይ።
ጌታ ኢየሱስ።
ሃሌሉያ። አባት ሆይ እናመሰግናለን፣ እናከብራለን፣ ከፍ እናደርጋለን ስላደረግከው ታምራት።
አሜን።
አሜን ኢየሱስ።
የሞትን አዋጅ ገልብጠህ ነገሮችን ቀይረህ ሰላም ሰጣቸው አመሰግንሃለሁ።
አሜን። አሜን። አሜን ኢየሱስ።
ሃሌሉያ። በኢየሱስ
አሜን።
አሜን ኢየሱስ አሜን።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ነፍሰ ጡሮችን እርጉዞችን የሚያስጨንቅ
አሜን። በጌታ በኢየሱስ አሜን አሜን።
ስም የተሰበረ ይሁን። የተሰበረ ይሁን።
አሜን። ኢየሱስ
ጨለማ ክንድ ይሰበር። በጌታ በኢየሱስ የክፉን ክንድ ሰብሬያለሁ።
አሜን።
ተሰብሯል።
በጌታ በኢየሱስ
ተሰብሯል።
አሜን ኢየሱስ።
አሜን።
ተሰብሯል። ሃሌሉያ።
ክብር ለኢየሱስ።
አሜን አሜን አሜን።
አሜን ኢየሱስ።
ኢየሱስ ያድናል።
አሜን።
አሜን አሜን።
ጋልባት ሬጀኒያ ማሴኪያ
አሜን ኢየሱስ።
አሜን።
ሎሳካያ ከነፍሰ
አሜን።
ኢየሱስ ክበር የኔ ጌታ አባት።
አሜን።
አሜን
እርጉዞች ላይ ጽንስ ከያዙ እናቶች ላይ
አሜን። አሜን።
ሴኪያ በኢየሱስ ስም ሰብሬያለሁ።
ሃሌሉያ።
ተሰብሯል።
አሜን።
አሜን ኢየሱስ።
መርገምን በኢየሱስ ደም ሰብሬያለሁ። በኢየሱስ
አሜን። በጌታ በኢየሱስ አሜን አሜን አሜን።
አባጋዲያናስ
ይሰበር በኢየሱስ መርገም ይሰበር።
ኢየሱስ ለእኔ ጌታ አምላክ ኢየሱስ አሜን።
አሜን ኢየሱስ። አሜን።
ዘንግ ሰብሬያለሁ። በጌታ የተሰበረ ይሁን።
አሜን። አሜን።
ይሰበር።
ኢየሱስ ታማኝ ነው ጌታ አምላክ። አሜን አሜን።
አሜን ኢየሱስ።
በጌታ በኢየሱስ ስም ያስጨናቂ ዘንግ ተሰበረ።
አሜን።
ስራ ፈረሰ።
አሜን። ይፍረስ።
ስምና ስልጣን
አሜን። ይፍረስ በኢየሱስ ስም። አሜን አሜን።
ይፍረስ በኢየሱስ ስም። ይፍረስ በኢየሱስ ስም።
Okay፣ ቀኝ እጅሽን ጆሮሽ ላይ አድርግልኝ። Yes፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስምና ስልጣን አዛለሁ።
አሜን።
አሜን።
ከህይወቷ ላይ፣ ከዘመኗ ላይ፣ ከጽንሱ ላይ፣ ከጤንነቷ ላይ፣ ከሌሊቷ ላይ፣ ከቀኗ ላይ
ይሰበር በኢየሱስ አሜን።
በኢየሱስ ክርስቶስ ስም አነሳው።
አሜን።
በኢየሱስ ጠረኩ።
አሜን።
እሰይ።
አሜን ኢየሱስ።
አሜን።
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 ኢየሱስ ጌታ ነው። ጥሎሽ ሄዷል።
አሜን።
ሌሊትሽን፣ ቀንሽን፣ መንገድሽን፣ ጽንሱን፣ ዘመንሽን፣ ጤንነትሽን ለቆ ሄዷል።
አሜን።
የእግዚአብሔር ሰላም ወደ አንቺ እየመጣ ነው። የእግዚአብሔር ሰላም፣ ሃሌሉያ። ኢየሱስ ጌታ ነው።
አሜን።
ይኸው የእግዚአብሔር ሰላም ወደ አንቺ እየመጣ ነው።
አሜን።
የእግዚአብሔር ሰላም፣ ሃሌሉያ።
አሜን።
ኤሌቫንታ ወደ ጤንነትሽ፣ ወደ ጤንነት፣ ወደ ጤንነታችሁ።
አሜን። አሜን። ኢየሱስ ያድናል። አሜን። አሜን።
ነፍሰ ጡሮች፣ እርጉዞች፣ ጽንስ የያዛችሁ እናቶች በኢየሱስ ክርስቶስ ስም ስልጣን ሜላ ካቲያናማስ የሚያስጨንቃችሁ ዛሬ ዘንጉ ተሰብሯል።
አሜን። አሜን። አሜን።
ነፃነት ሆኖላችኋል። አርነት ሆኖላችኋል።
አሜን።
ሰላማችሁ ተመልሷል።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን። አሜን።
በማህፀናችሁ ያለ ጽንስ አራካቲላቦስ አቀማመጡ በጌታ በኢየሱስ ስም ተስተካከለ።
አሜን።
አቀማመጡ በጌታ በኢየሱስ ስም ተስተካክሏል።
አሜን። አሜን።
ተስተካክሏል።
አሜን።
ኢየሱስ ጌታ ነው። የጽንሱ ጤንነት አቀማመጡ ተስተካክሏል። ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል፣ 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 ያድናል።
አሜን። አሜን።
ካታላቫኒያ ዲላ ባስፔሪያ የሞትን አዋጅ በኢየሱስ ስም ገለበጥነው። ዛሬ ተገለበጠ። ሰላማችሁ ሙሉ ሆነ። ጤንነታችሁ ሙሉ ሆነ።
አሜን።
ጤንነት ሙሉ ሆነ።
አሜን።
አቀማመጡ position ኑ ተስተካከለ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ።
ክብር ለአንተ ኢየሱስ።
ኢየሱስ ክብር ይገባዋል ለአንተ ጌታ። ከፍ በል የኔ አባት ኢየሱስ።
ተጨንቃችሁ የነበራችሁ ነፍሰ ጡሮች፣ እርጉዞች፣ ጽንስ የያዛችሁ፣ ስለ ጤንነታችሁ ለጽንሱ የተጨነቃችሁ በኢየሱስ ክርስቶስ መገረፍ ቁስል ተፈውሳችኋል። ኢየሱስ ጌታ ነው።
አሜን።
ፈውሳችሁን በእምነት ተቀበሉ። ነፃ ነፃ ወጥተሻል።
አሜን። አሜን።
አሜን የኔ ጌታ።
አሜን።
ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ደም ሸፈንኳችሁ።
አሜን። አሜን።
በኢየሱስ ደም ተሸፍነሻል።
አሜን።
በጌታ በኢየሱስ ደም ተሸፍናችኋል።
አሜን። አሜን።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ነገራችሁ ተሰርቷል።
አሜን።
Family
አሜን።
በራችሁ ተከፍቷል። የተዘጉ በሮቻችሁ ተከፍተዋል።
አሜን የኔ አባት ኢየሱስ።
አሜን።
ኢየሱስ ጌታ ነው። ሃሌሉያ።
አሜን።
እግዚአብሔር ይመስገን።
አሜን የኔ ጌታ።
አሜን።
ቀኝ እጅህን አንሳና ታደለ፣ ቀኝ እጅህን አንስተህ እንደዚህ ተቀበልኩ በል እስኪ፣ ተቀበልኩ በል።
እሺ፣ ተቀበልኩ። አሜን። ተቀበልኩ።
ተቀበልኩ።
በኢየሱስ ስም።
ተቀበልኩ።
በኢየሱስ ስም።
የዘገየ ነገራችሁ ይኸው በጌታ በኢየሱስ ስም ተለቆ ቤታችሁ ገባ።
አሜን ኢየሱስ። አሜን ኢየሱስ። አሜን በኢየሱስ ስም።
የምስራች ትሰማላችሁ። የምስራች፣ የምስራች፣
አሜን ኢየሱስ።
አሜን ኢየሱስ።
የምስራች። ሃሌሉያ።
አሜን ኢየሱስ።
እግዚአብሔር ይሁን።
አሜን።
አሜን።
አሜን ኢየሱስ።
ሶፎንያስ በሰላም በጤና ይወለዳል። ጌታ ኢየሱስ
አሜን።
አሜን።
ይባርካችሁ። ተባረኩ።
ያድናል። አሜን።
ለእግዚአብሔር ስጡ።
አሜን።
ተባረኩ።
አሜን። አሜን።
እሺ፣
አሜን።
አሜን ኢየሱስ ይባረክ።
ሰላም ሁኑልኝ። ተባረኩ።
አሜን።
አሜን።
ባለፈው ውሃ ላይ፣ ይቅርታ፣ ውሃ ላይ ጸልየሽ ነበረ። የ3 ዓመት ልጃችን አለችኝ። እሷ በፊት መናገር ጀምራ ትንሽ አቋርጠ ነበረና ከዛ ባለፈው አንቺ በውሃ ላይ ከጸለይሽ በኋላ ውሃ ሰጠናት። ያው ከዛ በኋላ ያው መናገርም አሁን እየጀመረች ነው። እግዚአብሔር ፍቃድ ነው። እግዚአብሔር የተመሰገነውን። አዎ በጣም እየጠራች ነው፣ ባባ ማማ እያለች በቃ መጥራት ጀምራለች። በጣም 3 ዓመት ነው፣ ምንም መናገር አችልም ነበረ። ያው መናገር ጀምራ አቋርጠ ነበረ በተወሰነው ጊዜ ማለት ነው። እንደዛ ሆኖ ነበረ። አሁን እግዚአብሔር የተመሰገነውን በጣም አው መጥራት ጀመረች። በቃ አሁንም በቃ ትሰማለች፣ ሁሉን ነገር ታያለች። በቃ ትመጣለች። ና ስንለው ደግሞ ሂጂ ተቀምጭ፣ ሁሉም ነገር ታውቃለች፣ ግን መመለስ አትችልም ነበረ።
አሁን እየመለሰች ነው።
መመለስ አሁን እየተመለሰች ነው።
ምላሷ ተፈቷል። ኢየሱስ ጌታ ነው። የተቆለፈን ምላስ የሚፈታ ኢየሱስ ክርስቶስ በዚህ አለ። ኢየሱስ ጌታ ነው። ስሟ ማን ይባላል? ስሟ?
ስሟ ሩት ትባላለች።
ሩት ብለህ ጥራ እንዴ። ሩት በል።
ሩት፣ ሩት።
በጌታ በኢየሱስ ስም በይ በል።
በጌታ በኢየሱስ ስም።
ብዙ ትናገሪያለሽ።
ብዙ ትናገራለች። አሜን።
ኢየሱስ ጌታ ነው። እግዚአብሔር ሃሌሉያ።
ስሚ ስሚ።
Okay። ቀኝ እጅህን ራሷ ላይ አድርግልኝ።
አሜን ኢየሱስ።
ዳራዳቦ አዙጋዳባ በጌታ በኢየሱስ ስም ከፈትኩ። አይምሯን ራሷን ከፈትኩ።
አሜን። አሜን። አሜን።
በኢየሱስ ስም።
አሜን።
በኢየሱስ ብዙ ቃላት፣ ንግግር፣ ሃሌሉያ።
አሜን። አሜን። አሜን።
ወዳጂ ባጋስኬ ብዙ እውቀት፣ ብዙ ጥበብ፣ ብዙ መገለጥ።
በኢየሱስ ስም አሜን። አሜን።
ሃሌሉያ። በኢየሱስ ስም ሆነላት።
አሜን።
አሜን ኢየሱስ።
ሃሌሉያ። ጤንነቷ ተስተካከለ።
አሜን።
የእሷም ጤንነት ተስተካከለ።
አሜን።
በኢየሱስ ስም ተስተካከለ። በደንብ ትበላለች፣ በደንብ ትጠጣለች። ከዚህ በኋላ ማዶ ዛጋዲ ባሽኬ ፕሬጄኒያ መርገም በኢየሱስ ደም ተሰብሯል።
አሜን። አሜን። ክብር ላንተ ይሁን ኢየሱስ።
አሜን።
በቃሽ፣ ካሁን በኋላ አታድክሚን፣ ብዙ አትናገሪ እስከምትላት ድረስ ብዙ ትናገራለች። ኢየሱስ
አሜን። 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 ተባረክ።
ተባረኩ፣ ተባረኩ። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይክበር፣ እግዚአብሔር ይክበር።
ከፍ ይበል የኔ ጌታ።
አሜን። ኢየሱስ ጌታ ነው። ተባረኩልኝ።
አሜን። ተባረክልኝ እግዚአብሔር ሴት። አሜን።
ሃሌሉያ።
እግዚአብሔር ዘመናችሁ ሁላችሁም ይባርክ።
ጌታ ኢየሱስ ጸጋ ያብዛልሽ። ተባረኩ።
አሜን።
የዛሬ 15 ቀን ጸሎት እንድታደርግልኝ በጣም አሞኝ ደግሞ ቢያንስ ከ15 ዓመት በላይ በአንድ በኩል መተኛት አልችልም ምናምን ብዬ ኩላሊቴ አሞኝ ደግሞ ወፍራም ልብስ እንኳን መልበስ አልችልም፣ ሽንቴ እንኳን ስሸና በጣም ይሸተኛል ምናምን ብዬ አውርቼሽ ነበር። ከዚህ መልስ ቢያንስ ከ15 ከ10 ዓመት በላይ ነው በአንድ በኩል ተኝቼ አላውቅም። በጣም ነው አሁን ራሱ በጣም እያመመኝ ነው የምደውልላቸው። በዚህ በኩል በጣም ነው የሚያመኝ። በአንድ በኩል መተኛት አልችልም። ቆዳዬ ላይ ሌላ color ይወጣል፣ እንደ ጥቁር ሆኖ ይወጣል። ጥፍሬን ደግሞ ይሸፍናል። ጥፍሬ ሙሉ በሙሉ ይሸፈናል። በቃ ቀበቶን እንኳን ወጥሬ ማሰር አልችልም። ሲሸና ደግሞ ሽንቴ በጣም ነው የሚሸተው። ውሃ እየጨመርኩ ነው። አሁን ትንሽ ደቂቃ ደግሞ መቆያትም አልችልም። አሁን በአሁን ከስራ ቦታ በር እየዘጋው ለስራ ያለሁት ሳውዝ አፍሪካ ነው። በር እየዘጋው ነው። ወዲያውኑ እየሸናው እየገባው እንደዛ ነው የሚሰራው። ቢያንስ ከ15 ከ10 ዓመት በላይ በአንድ በኩል ተኝቼ አላውቅም። እንደውም በእንቅልፍ ልብ ሆኜ ነው እንደ አጋጣሚ ከተኛ ነው እንጂ ተኝቼ አላውቅም። ሲበርድ አሁን በበረደኝ ሰዓት ወፍራም ልብስ አልለብስም። ለምን በጣም ነው የሚያቃጥለኝ። በዛ እየበረደኝም ስስ የሆነ ልብስ ነው የምለብሰው። ለምን ወፍራም ልብስ ከለበስኩ በጣም ስለሚያቃጥለኝ ማለት ነው። በዛ የተነሳ በጣም በጭንቀት ብዛት ራሱ እንደዚህ አልነበርኩም። በጣም ከስቼ እንደው ተስፋ ቆርጬ ነበር። የሆነ ጊዜ በመስመር ደውዬልሽ ነበረ Apostle አንቺ። ከዛ ደግሞ የተናገርሽው ያኔ ደግሞ ስለ ሳምሶንግ ነው ያወራሽው። ያን ነገር አልረሳውም። ያን ነገር ላይ ትኩረት አድርጌ እየሄድኩ ነው። በዛ ላይ ደግሞ በቃ ከዛ ወዲህ ግን ትንሽ የሆነ ነገር attack እንኳን ቢያደርገኝ ይሻላል። አሁን ወደ ጸሎትም እየመጣ ነው። ግን የህመም ስሜት በጣም በጣም እየተሰማኝ ነው። ለዛ እንዲጸልይልኝ።
አስታውሳለሁ።
አዎ፣ አሁን ከዛ ወዲህ ያው እግዚአብሔር ይመስገን ሽንቴ ሸንቶም አያውቅም፣ ሽታ የለውም። ደግሞ በዚህ በሁለቱም በኩል እተኛለሁ። አሁን ራሱ ደራርቤ ነው፣ ከዚህ በፊት ለብሼ የማላውቀውን በጣም ደራርቤ ነው ለብሼ ያለሁት። ቁጭ ብዬ እንደፈለግኩ ቆሜ እሰራለሁ፣ እመላለሳለሁ። በጣም ከዚህ በፊት ማልጠቀመውን መጠጦችን፣ ይሄ ምግብ በደንብ አድርጌ እበላለሁ። አሁን እንደዚህ ሆኜ ንጹህ ነኝ። አሁን በጣም ደስተኛ ነኝ። ከዛ በፊት በዛ ምክንያት አልበላም። በጣም ሁሌም በቃ አንድ ቀን የሆነ ነገር ይሆናለሁ ብዬ ሰው አሁን ስለ ኩላሊት በሽታ ብዙ ነገር ነው የሚወራ። ያ ነገር ሲወራ ግን በዛ ምክንያት ውስጥ እንኳን ሆኜ አንድ ቀን ግን ተስፋ ቆርጬ አላውቅም። አንድ ቀን እፈወሳለሁ እድናለሁ ብዬ ሁሌም በእምነት እናንተም ጋር እንደዚህ ገብቼ እከታተላለሁ። እንደው ከዛ ወዲህ ያው እግዚአብሔር ይመስገን ሙሉ በሙሉ ሰላም ነኝ። ያው በደንብ እጠቀማለሁ ሁሉንም ነገር። በሚያመኝ በኩልም እተኛለሁ። አሁን normal ነኝ፣ አያመኝም። አዎ።
ነገር ቆሟል ማለት ነው ከዛን ጊዜ ወዲህ።
ከዛ ወዲህ አሁን ሽታ የለውም፣ ምንም ሽታ የሚባል ነገር የለውም። አሁን እንዶ ሽታውን ለማጣራት አሁን 15፣ የዛሬ 15 ነው የጸልሽኝ። ሽታውን ከዚህ በፊት ሁሌ ገና ሽታው እንኳን ቢያንስ 10 ሊትር ውሃ ውስጥ ትንሽ እንኳን ቢሸና ያ ሽታ ይኖራል ማለት ነው። አሁን ከዛ ወዲህ እንኳን ለማጣራት ሽንቴን ሸንቼ ሲያስቀምጦ ምንም ሽታ የለውም። በቃ normal ነው። አሁን ሽታ የሚባል ነገር የለውም።
ምግብ አይስማማህም ነበር?
ምግብ አሁን ምግብ ውሃ በብዛት የምጠቀመው ውሃ ነው። 5 ሊትር ውሃ ነው የምጠቀመው። Cold drink ምናምን አልጠጣም።
ሐኪም ጋር ሄደህ ታውቃለህ?
ሐኪም ጋር ሄጄ ይሄን ያክል ለምንድን ነው የቆየ? በቃ ኢንፌክሽን ሆኗል፣ ከቻልክ ውሃ ጠጣ ምናምን አሉ እንጂ ሌላ ምንም አማራጭ የተወሰነ መድኃኒት ይሰጣሉ እንጂ አማራጭ የለውም። ስለዚህ ኢንፌክሽን ሆኗል ነው ያሉት። ይኸው በዚህ ነው የምሬ ነው የምላቸው። ይሄን እየጠጣ ነው የምኖረው። ውስጤ ደግሞ እኔ ማላውቀው ነገር ምን እንዳለ አላውቅም። በጣም ውስጥ ደስታ የለውም። በጣም ነው የከሰሁት እዚህ ከመጣ ወዲህ። ሰው በነገራችን ላይ ሰው ሳውዝ አፍሪካ መጥቶ ብዙ ሰው ወፍሮ ነው። እኔ ደግሞ በጣም ከስቼ ለምንድን ነው ማትወፍሮ ይሉኛል ሰዎች እንኳን በጣም በህመሜ የተነሳ ማለት።
ኢየሱስ ያድናል። ዛሬ ነፃ ትወጣለህ። ክብደትህ ይጨምራል። ቆዳ ላይ የሚወጣ ጥቁር ነገር አይቀጥልም። ጥፍርን አይሸፍንም።
አሜን።
የሽንት ሽታም ደግሞ normal ይሆናል። ከ normal ውጭ ያለ ነገር በሰውነት፣ በ system፣ በደም ይሁን፣ በአጥንት፣ በቆዳ ይሁን፣ በሰውነት፣ በመንፈስ፣ በነፍስ፣ በስጋ ውስጥ ያለ ማንኛውም አይነት ስም ያለው ስም የሌለው ደዌ ይኸው በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በመንፈስ ቅዱስ እሳት ይኸው አሁን ተወገደ። ይኸው አሁን ተወገደ። ከራስ ፀጉር እስከ እግር ጥፍር ድረስ ያለ ደዌ በጌታ በኢየሱስ ተነቀለ።
አሜን።
ተነቀለ በጌታ በኢየሱስ ስም። ይኸው ተነቀለ። ይኸው እየተነነ እየወጣ ነው በኢየሱስ ማዶዛ ጆባ ጋዲና ማጋዲና ባጋ።
አሜን።
እሳት ጠርቻለሁ። እሳት ጠርቻለሁ። ክፉን የሚበላ ማዶዛ ቴጀለቤ ጋስኪ ፓራላማንቴ ለጀኒያማስ ይኸው ተቀየረ፣ ተቀየረ፣ ነገር ተቀየረ።
አሜን። አሜን።
ከ normal ውጪ የሆነ ነገር ይኸው በኢየሱስ ክርስቶስ ስም ይኸው ሲወጣ እያየሁት ነው። ሲነቀል እያየሁት ነው። ሰውነት ለቆ እየወጣ ነው። የላባዲና ባራጋዲና ማሴኪያ።
አሜን።
በኢየሱስ ክርስቶስ ስም ግማሽ አካልን ያዘ፣ ግማሽ ጎን የማያስተኛ spirit ይኸው በጌታ በኢየሱስ ስም ተነቀለ።
አሜን።
አሜን። ተነቀለ።
እስኪ ተነቀለ በል።
ተነቀለ።
ከኔ ጋር አይቀጥልም በል እስኪ።
ከኔ ጋር አይቀጥልም።
ብርሃን በጨለማ በራ በል እስኪ።
ብርሃን በጨለማ ላይ በራ።
ድገመው። ብርሃን በጨለማ በራ።
ብርሃን በጨለማ ላይ በራ።
ድገመው አንድ ጊዜ። ሼባና ማጋዲና ማስ።
ብርሃን በጨለማ ላይ በራ። አሜን።
የምግብ appetite ሁሉ ተከፈተ ዛሬ።
አሜን።
የምግብ appetite እንኳን የለም። ማጋጃ ባዶሳ ካቲና ማስ ይኸው ከፈተ።
አሜን። አሜን።
Appetite ተከፈተ። ጤንነት ተከፈተ።
አሜን።
በናዝሬት በኢየሱስ ስም አዲስ ነገር ሆነ።
አሜን። አሜን።
ነገር ሆነ።
አሜን። አሁን ድንች አሁን ቺፕስ አለ። ቺፕስ ስበላ በጣም እሱን አይወደውም። ደግሞ ኩላሊት ህመም ያለ ሰው እሱን ቺፕስ አይፈቀድም። እንኳን በ YouTube ሲከታተል እሱ አይፈቀድም። እሱን አሁን ደግሞ እኔ በቃ ካሁን በኋላ እሱን ነው መብላት አለብኝ ብዬ እሱን እበላለሁ። ደግሞ cold drink ንም እጠጣለሁ። አሁን normal ነኝ እስካሁን። ይኸው ምንም ስመም ከጸልልሽም ወዲህ ከ15 ቀን ወዲህ አሁን normal ነው ሁሉም ነገር። እንደ በፊት ተጨንቄ ተሰቃይቼ አላውቅም። አሁን
ያጎሳቆለ spirit፣ ያጎሳቆለ በሽታ ይኸው ሰውነትን፣ ስሜትን፣ ስጋን ለቆ ሄደ። ሀሳብን ለቆ ሄደ። ምሽጉ ፈረሰበት። የዲያብሎስ ስልጣን እንዲያፈርስ ክርስቶስ አንድ በመስቀል ላይ ተገለጠ።
አሜን። አሜን።
ማባዲናማስ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የህያው የእግዚአብሔር ማጋሺ ካዳማያ የእግዚአብሔር ኃይል ነው። ይኸው የእግዚአብሔር ኃይል ዛሬ በአንተ ተገለጠ።
አሜን።
ደዌን የሚነቅል የእግዚአብሔር ኃይል የመስቀሉ ቃል ተገለጠ። በመገረፉ ተፈወስ።
አሜን።
በኢየሱስ ቁስል ተፈወስ።
አሜን።
በኢየሱስ ቁስል፣ እሱ በቆሰለልህ ቁስል ማዳባዲና ማሴኪያ ወንድሜ ታሪኩ በጌታ በኢየሱስ ክርስቶስ መገረፍ ቁስል ይኸው ተፈውሰሃል።
አሜን። አሜን።
ይኸው ተፈውሰሃል። ይኸው ተፈውሰሃል።
አሜን።
ይኸው ተፈውሰሃል።
አሜን። አሜን።
ባያ በኢየሱስ ቁስል እሱ በቆሰለ አንተ ተፈወስክ።
አሜን። አሜን።
ሳላዲና ማስ የፈውስ በህይወት ተገለጠ፣ በህይወት ላይ ተፈጸመ።
አሜን። አሜን።
የጠራቸው Negative የሆኑ normal ያልሆነ ነገር ሁሉ ይኸው ወጥቷል፣ ወጥቷል።
አሜን።
ከዚህ በኋላ የምትሸናው ሽንት ይኸው ምስክር ይሆናል።
አሜን።
እግዚአብሔር ምስክሬ ነው። ይኸው ለውጡን ታየው።
አሜን።
ነገ ማለዳ ደውለህ ትመሰክራለህ።
አሜን።
ነገ ማለዳ፣ ነገ ማለዳ፣ ነገ ማለዳ፣ ነገ ማለዳ፣ ነገ ማለዳ ይኸው ላባዲናማስ ይኸው እግዚአብሔር አለፈ።
አሜን። እሺ፣ አሜን። አሜን። ይችላል ኢየሱስ። አሜን።
ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ኢየሱስ ከሙታን ተነስቷል። የትንሣኤ ቀን ነው። በእርግጥ የትንሣኤ በደንብ ትበላለህ፣ በደንብ ትጠጣለህ፣ በሰላም ትተኛለህ።
አሜን። አሜን።
ያውም ዛሬ የምትተኛ ያም በነበረው ጎን ነው በደንብ የምትተኛው። ታያለህ።
አሜን። አሜን።
ታያለህ። ዛሬ ኢየሱስን ታየዋለህ። ማቃቱ ጃራባያ ዛሬ ተገላግላል። ጌታ ደርሶልሃል።
አሜን።
እንኳን ገባ፣ እንኳን ገባ።
አሜን።
ሳትፈራና ሳታፍር እንኳን ገባ። ኢየሱስ እዚህ ጉባኤ ነው ብለህ አለ ብለህ በእምነት ገባ። ይኸው ተሸኘ በሽታ።
አሜን።
ነፃ መውጣት ኢየሱስ ሃሌሉያ ይዳስሳል።
አሜን።
ኔጋዛ ያጋጃናማስ ከራስ እስከ እግር ጥፍር ዛሬ በኢየሱስ ክርስቶስ ቁስል በመገረፍ ተዳሰሰ፣ ተዳሰሰ።
አሜን። አሜን። አሜን።
ዛሬ ነፃ ወጣ።
አሜን። አሜን።
ናባዱና ጎዛዲና ማጂና ማዳ ኃይል ታደሰ በኢየሱስ ክርስቶስ ስም።
አሜን። አሜን። አሜን።
የሚገርም ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ነው የዳሰሰ። ምክንያቱም በጣም ተጨንቀህ ነበር ስትናገር እንኳን የነበረው።
በጣም አሁን ኩላሊት ህመም ያለባቸው ሰዎች ያውቃሉ። 15 ዓመት ማለት አሁን እኔ በግራ በኩሌ ተኝቼ አላቅም። ሀገር ቤት እያለሁ ነው ያመመኝ። እዚህ መጥቼ ደግሞ የባሰ አመመኝ። ሀገር ቤቱ እንኳን ለመዳት የጌታ ፍቃድ ስላለብኝ ቀረው እንጂ ብዙ ጊዜ ሀገር ቤት ሄዳለሁ። እዚህ ሳውዝ አፍሪካ ደግሞ በብዛት ቆመን ነው የምንሰራው። አሁን ራሱ እንኳን ቤት ውስጥ ሆኜ ነው እንደዚህ ቁጭ ብዬ እንኳን ማውራት አልችልም። ውሃ በአንድ በኩል አሁን እንደ በፊት ውሃን በብዛት አልጠጣም። በቃ ትንሽ ስለሚያስፈልገኝ እጠጣለሁ እንጂ አልጠጣም። አሁን normal በቃ ሁሉ ነገር ሰላም ነው። ይኸው ፈጣሪ ደርሶልኛል። እናንተን የሰጣ ደግሞ ጌታ አብዝቶ አብዝቶ እናንተን የሚባርካችሁ እላለሁ።
ጌታ ነው፣ ጌታ ነው የደረሰልህ። በጣም ደስ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ክብሩን እግዚአብሔር ይውሰድ።
አሜን።
15 ዓመት ትሰቃይ የነበረውን ህመም በጣም የተሸማቀክበትን ነገር እግዚአብሔር ቆረጠው። እግዚአብሔር ትልቅ ነው። ቅዱሳን እግዚአብሔር አሁን እየሰራ ነው በመካከላችን። እስቲ ክብር ለእግዚአብሔር እንስጥ።
ስለፈወስከው እግዚአብሔር አባት ሆይ እድሜ ጨምረ እድሜ ቀጥለ በጎኑ እንዲተኛ እግዚአብሔር አባት ሆይ ለአንተ ደግሞ ሕያው ምስክር እንዲሆን አንተ እንዲያውም ለበሽተኞች ትጸልያለህ፣ ለታመሙ ሰዎች።
አሜን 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 አሜን።
ስቃይ ስላየ ስቃይ ይገባል። ስለዚህ በርህራሄ በትዕግስት ለሰዎች ትጸልያለህ።
አሜን አሜን።
ኢየሱስ ክርስቶስ ጌታ ነው። ይኸው የፈውስ ቅባት ተቀበል፣ በእምነት ተቀበል።
አሜን።
የፈውስ ቅባት፣ የፈውስ ቅባት፣ የፈውስ ቅባት ይኸው በኢየሱስ ሆነብህ።
አሜን። አሜን።
ይኸው ሆነብህ።
አሜን አሜን አሜን።
ክብር ለጌታ ይሁን። ቅዱሳን ጌታን እስኪ በእልልታና በጭብጨባ
አሜን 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 አሜን።
ለአንተ እናመሰግንሃለን።
አሜን።
ክብር ለሱ።
አሜን። አሜን። አያልፍም ኢየሱስ ዛሬ ማንንም አያልፍም። አላለፋቸውም። ኢየሱስ ያድናል።
አሜን።
ጌታ ይባርክ።
ተባረኩ። እሺ Apostle፣ በጣም ነው የምወዳችሁ። እሺ በጣም መልካም ነው።
Apostle እኔ ያለው ሃይማኖት ነኝ።
ጌታ ኢየሱስ ይባርክሽ። ከየት ነው?
ከቤሩት። ሻሎም ቅዱሳን፣ የጌታ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በ Apostle በኩል አልፎ የሰራውን ስራ ነው የምመሰክረውና እኔም አንድ ቀን በጣም በከባድ ጥያቄ ውስጥ በጣም በጭንቀት ውስጥ ሆኜ ነው እንደ ድንገት Zoom ላይ የገባሁት ማለት ነው። እኔ Apostle ን ፕሮግራም በ live ፌስቡክ ረጅም ዓመት እከታተላለሁ፣ ግን በ Zoom ስገባ የመጀመሪያ ጊዜ ነበር በዛ ሰዓት ማለት ነው። እና በጣም መሳቅ በማልችልበት፣ ሰዎች ሲስቁ እንኳን በጣም ውስጤ በሚታመምበት ሰዓት ነው የገባሁ የነበረው ማለት ነው። እና ከባድ ነበር የነበርኩበት ሁኔታ በጥያቄ ውስጥ ስለነበርኩኝ እና እዚህ ህብረት ላይ ገብቼ Link ኡን እንደ ድንገት አገኘሁኝና ገባሁ። ስካፈል እግዚአብሔር ጉብኝት ነው ያደረገልኝ። በቃ ያላሰብኩትን ያልጠበቅኩትን ማለት ነው። ይሆናል ብዬ በጭራሽ ሀሳቡም ያልነበረኝን ትልቅ ጉብኝት ነው እግዚአብሔር የዛ ጊዜ ያደረገልኝ። እንዳልኳችሁ እኔ Apostle ን ረጅም ዓመት እካፈላለሁ አብሬና በጥያቄ ውስጥ ከሆንኩ በኋላ Apostle ስትስቅ ጀመራት Apostle ደግሞ ላለሁ በቃ በጣም ውስጤ እሷ ስትስቅ እኔ መሳቅ ስለማልችል በጣም እናደር ነበረ። ማለት በጣም በጥያቄ ውስጥ እያለሁኝ እንዴት ትስቃለች Apostle እላለሁ። በነገራችን ላይ በዚህ አጋጣሚ ልነግራችሁ የምፈልገው መንፈስም አይደለም እንደዛ የሚያስብለኝ ማለት ነው። ሀና በጣም እንደዛ ተሰምቷት ስትናገር ኤሊ የሰከረች መሰለው እና አንዳንድ ጊዜ በጣም ነገሮቻችን ከብደውብን ልክ እንደኔ ስንናገር መንፈስ የሚመስላቸው ሰዎች ሊኖሩ ይችላሉ። ግን መንፈስ አይደለም። በደንብ አውቅ ነበር። እኔ ራሴ እንደ ሀና ሀዘን ከብዶብኝ ነው በዛ ሰዓት Apostle ስትስቅ ደግሞ Apostle ጀመራት፣ ዝም ብላ ታገለግልም እንዴ እላለሁ። እና በዚህ ሁሉ ጥያቄ ውስጥ ሆኜ ግን ከ live ወጥቼ ወደ Zoom link አስቀምጣ ስለነበር Apostle ገባሁና ተገለገልኩኝ። የመጀመሪያ እግዚአብሔር የተናገረኝ ሃይማኖት አለችኝ Apostle፣ ሃይማኖት የምትባይ ልጅ አለችኝ እና የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ በደንብ ስሚኝ አለችኝ። የሰራዊት ጌታ እግዚአብሔር እኔ ለአንቺ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ ይልሻል። አንደኛ አለች። ሁለተኛ ደግሞ የሰራዊት ጌታ እግዚአብሔር የሩቅ ያሰብሽውን እኔ በቅርብ ፈጽሜ ሰርቼ ውብና ድንቅ አድርጌ አሳይሻለሁ ይልሻል አለች። አሁንም ስሚኝ አለችኝና ደግሞ ይሄ የሚሆንልሽ በዚህ 4 ወር ውስጥ ነው። እየሰማሽ ነው? በዚህ 4 ወር ውስጥ ነው ውብና ድንቅ አድርጌ የማሳይሽ ይልሻል የሰራዊት ጌታ እግዚአብሔር አለች። አሜን አልኩ። ውስጤ በጣም ሐሴት አደረገ። በዛ ሰዓት Apostle ያን እየተናገረች እኔ እግዚአብሔር ለአንቺ የሩቅ አምላክ አይደለሁም የሚለው ቃል በጣም ነካኝ። ለካስ እግዚአብሔር የሩቅ አምላክ አይደለም። እኔ ከቤሩት ከተነሳው እሳት የተረፍኩት ለካ እግዚአብሔር ሩቅማ ሆኖ ቢሆን ኖሮ ከዛም እሳት ባልተረፍኩ እያልኩኝ እሷ ትናገራለች፣ እኔ ደግሞ እግዚአብሔር እኔን ሳይታወቀኝ የሰራቸውን ስራዎች ያ ከማመርምበት ዘመን ወጥቼ እግዚአብሔርን አመሰግን ነበረ። በጣም መሳቅ የማልችል፣ ሰው ሲስቅ የሚያመኝ፣ በጣም ውስጤ ያዘነብኝ ቅዱሳን ዛሬ እንደዚህ አይነት ሰዎች ልትኖሩ ትችላላችሁ። ግን እግዚአብሔር በመጣችሁበት አመጣጥ አይመልሳችሁ። ብዙ የምናልፍባቸው ጎዳናዎች አሉ። ይሄ የእግዚአብሔር ጉባኤ ስለሆነ እንደመጣችሁ አዝናችሁ ልባችሁ አዝኖባችሁ እንደመጣችሁ አትሄዱም። ያው ጌታ ምስክር። የ18 ዓመት የቤተሰብ ጥያቄ አለብኝ። በጣም ነው ማዝነው በዛ ጥያቄ። ያን ሳልጨርስ ትዳሬ ፈረሰብኝ። ያን ሳልጨርስ ኮቪድ መጣ ተባለና ስራ ሰራለሁ፣ ደሞዝ የለም። እንደገና ከዚህኛው ጥያቄ ሳልወጣ ፓስፖርቴ expire date አደረገ። የፓስፖርቴን ችግር ሳልወጣ መኖሪያ ፍቃዴ ደግሞ ተቃጠለ። በቃ ችግሩ ተደራረበብኝ። ሳቅ ከኔ ተወሰደ፣ መከራ ሆነብኝ እና በዚህ ሁሉ ውስጥ እያለሁ እግዚአብሔር ደግሞ ምን ይላል? አሳይሻለሁ ሲለኝ እግዚአብሔር አሜን ብዬ ነው የወሰድኩት እና ወዲያው ነው መሆን የጀመረው። ልክ Apostle ይሄን ከጸለየችልኝ በኋላ ተይዞብኝ ከነበረ ደሞዝ ላይ $750 በር ተንኳኩቶ መጥቶ ተሰጠኝ። አንደኛ የጀመረው ወዲያው ማለት ነው። እኔም አልጠይቃቸውም፣ ዝም ብያለሁ። ጓደኞቼ ሸሽተዋል። ድሮ የሚቀርበኝ ሰው አንድ በዙሪያ የለም። እንዳልኳችሁ ሳቅ ሁሉ ጠልቻለሁ። በቃ እንኳን እኔ ልስቅ የሚስቅ ሰው ባስጠላኝ ጊዜ ላይ እግዚአብሔር እኔ እሰራለሁ እንዳለ ወዲያው $750 አምጥተው ሰጡኝ። ወዲያው ተነሳውና ኢሚግሬሽን ሄድኩኝ፣ ያለቀ ፓስፖርት ይዤ ማለት ነው። ሄድኩኝና በጣም ብዙ ህዝብ ተሰልፏል። እነሱስ ቀን አለው ፓስፖርታቸው፣ እኔ ቀን የለውም፣ expire date ያደረገ ፓስፖርት ነው። እና ሰው ይገፈታተራሉ። ፓስፖርቴን ላሳድስ ነበር ስለው በሕያው ጌታ ፊት ነው የምናገረው፣ በብዙ ሞገስ ግቢ አለኝ ሰው እየገፈተረ። ከዛ ጌታ እኮ ነው አልኩና ገባሁ። ከዛ ልክ ስገባ ዋና የተባለው ጋም ገባሁኝና ፓስፖርቴን ላድስ ነበር፣ ግን ፓስፖርቴ expire date አድርጓል አልኩ። ስለው ሂጂ ፎቶ ተነሽ አለኝ። ምን አልከኝ ስለው ፎቶ ተነሽ። እሺ ሄድኩ፣ ፎቶ ተነሳው።
ከዛ እዛ ሆንኩኝና ጌታ እኮ በዚህ 4 ወር ውስጥ ነው ምጨርስ ብሎኛል። ስለዚህ እግዚአብሔር በቃ ስራ ጀምሯል ማለት ነው አልኩኝ። ከዛ ሄድኩኝ፣ ፎቶ ተነሳው፣ ፎርም ምናምን ሞላው። የዛሬ 3 ወር እንደውልልሻለን አሉ። ሲሉኝ አይ አይሆንም፣ ጌታ እኮ በዚህ 4 ወር ውስጥ ሁሉን እጨርሳለሁ ብሎኛል፣ የምን 3 ወር ነው አልኩና ወጣ። ከዛ ማለት ነው ወጣው። ፓስፖርቴ ሳይታደስ ወረቀቴ ማሳደስ ስለማልችል ወጣው ከዛ ግቢ። ከዛ በኋላ በ15 ቀኑ ደወሉልኝና ሚግሬሽን ፓስፖርትሽ መጥቷል ነይ ውሰጂ አሉ። ብለውኝ የነበረው በ3 ወር ነው እንደውላለን። ከዛ በ15 ቀኑ ነይ ፓስፖርት ውሰጂ አሉ። ጌታ እኮ ነው አልኩኝ። እግዚአብሔርን አመሰገንኩኝ። ሄድኩኝ ማለት ነው። ወረቀቴን የማሰራበት ቦታ ፓስፖርቴን ይዤ ሄድኩኝ። እዛ ደግሞ ሲሄድ እነሱ ከ15 ቀን በኋላ እንጠራሻለን አሉ። እሺ አሁንም 3 ወርም ስላላስቆጠረ ገና እንግዲህ አንድ ወር አልሞላኝም።
ልክ ነው።
ጌታ የተናገረው 4 ወር ነው አይደለ? አንድ ወር በአንድ ወር ውስጥ ልጨርስ ስለሆነ ነገሩን ብዬ እነዚህኞቹ የዛሬ 15 ቀን እንጠራሻለን ሲሉኝ ወረቀቱን እሺ ችግር የለም አልኩና መጣ። ከመጣው በኋላ በ3 ቀኑ ደወሉልኝና እነሱ መኖሪያ ፍቃድሽን ሰርተን ስለጨረስን ነይ ውሰጂ አሉ።
ክብር ለኢየሱስ።
ከዛ ጌታ እኮ ነው አልኩና እግዚአብሔርን አመስግኜ በአጠቃላይ በ18 ቀን ውስጥ የ18 ዓመት ጥያቄና Expire date ያደረገ ፓስፖርት፣ የተቃጠለ የመኖሪያ ፍቃድ፣ አንድ ዓመት የተያዘ ገንዘብ በ18 ቀን ውስጥ ነው ያለቀልኝ እና እግዚአብሔርን አመስግኑልኝ።
ክብር ለኢየሱስ።
እግዚአብሔር በጣም የሚገራርም ጉብኝት ነው ያደረገልኝ። እኔ በ Apostle በኩል ጊዜ እንዳልሻማ ነው የማልመሰክረው እንጂ በጣም ብዙ ምስክርነት አለኝ። በቃ እግዚአብሔር ያደረገልኝ። እግዚአብሔርን ባርኩልኝ። ክብሩ ለእግዚአብሔር ይሁን።
ኢየሱስ ጌታ ነው።
ሃሌሉያ።
ጌታ ኢየሱስ ይባርክሽ። ሃሌሉያ።
ሃሌሉያ። ሃሌሉያ። ኢየሱስ ክብር ላንተ ይሁን።
ክብር ለእግዚአብሔር ይሁን።
በጣም ይገርመኛል ለራሴም ማለት ነው። እና ምንድነው የሆነው? ጠላት ቅዱሳን እግዚአብሔር ሲጎበኘ በጣም ነው የሚበሳጨው እና እግዚአብሔር ድህነቱን፣ ችግሩን፣ በዚህ ሀገር መጣሉን ምናምን ካሳለፈኝ በኋላ በተኛሁበት ሞት የሚባል መልአክ ላከብኝ ማለት ነው ክፉ። እና በተኛሁበት ሞት ይተናነቀኝ ነበረ እንደተኛሁ። ከዛ በዛ ነገር ውስጥ እያለሁኝ ሁል ጊዜ መኝታ ክፍሌ ውስጥ ውሃ አስቀምጣለሁ ጠረጴዛ ላይ ማለት ነው። እና በስነ ስርዓቱ በቃ ሞት ነበር የሚተናነቀኝ በዛ ሰዓት። ያን ከጠረጴዛ ላይ ውሃ አንስቶ ማን እንዳጠጣኝ አላቅም፣ ግን በእንደዛ በትግል ውስጥ እና በሰመመን ውስጥ እያለው አንድ እጅ በደረቴ ላይ ሲያልፍ ይታወቀኝ ነበረ።
አሜን።
እጅ ነው ሲያልፍ ያየሁት። ከዛ ያንን ውሃ ካጠጣኝ በኋላ ሰውነቴ ወደ መቀዝቀዝ ሲመጣ ማቅ ነበር። መጨረሻ ላይ ብንን ብዬ ተነሳው። ብንን ብዬ ስነሳ እኔ የምኖረው ብቻዬን ነው እና ምንም ሰው የለም ካጠገቤ። ከፊት ለፊቴ ግን ሳይ ጠረጴዛ ላይ የታሸገው ሃይላንድ ውሃ ተነስቶ ከጎኔ አለ እና የነበረውን ትግል ቁጭ ብዬ ማሰብ ጀመርኩኝ። ሳስብ አልጋዬን ፈተሽኩኝ፣ ምንም አይነት ውሃ አልፈሰሰም። እኔ ግን ከትንንቅ ውስጥ ነው የወጣሁት። ከዛ እንዴ አልኩኝ፣ ይሄንን ነገርማ ያስመለጠኝ የእግዚአብሔር መልአክ መሆን አለበት። እግዚአብሔር መላእክቱን ልኮ ነው ዛሬ ያተረፈኝ አልኩና ለእግዚአብሔር ክብር ሰጥቼ አመስግኜ ተኛው ማለት ነው። እና በማግስቱ የፍርሃት መንፈስ መጣ ድጋሚ። በጣም ፈራሁ። እንዴት ልተኛ ማታ? በጣም ጭንቅ ውስጥ እያለሁ Apostle መጣች ወደ ልቤ። ከዛ ቆይ Apostle ጋር ልደውል አልኩና ስደውል Apostle ደግሞ የለችም። ከዛ እኔ ደግሞ ሰዓት ሄደብኝ፣ እንዴት ልተኛ? በጣም ተጨነቅኩኝ። ከዛ ጌታ ሆይ አልኩኝ፣ ዛሬ እኔ ብሞት በቃ ሰበቡ በ Apostle ይሆናል፣ እንዴት አላገኛት ብዬ በቃ ትላንት ያስመለጠኝን እግዚአብሔር ረስቼ ጌታ ሆይ ከተረፍኩኝ ጸልያልኛለች ማለት ነው፣ ካልተረፍኩ ግን ሰበቡ በሷ ነው፣ እኔ የሞትኩት በቃ በሷ ሰበብ ነው፣ ዛሬ ኃላፊነቱን ትውሰድ አልኩና ለጌታ አደራ ሰጥቼ በቃ Apostle ን ጠይቃት እኔ ከሞትኩኝ ያልኩት ጌታ ገባውና ተኛው። ተኝቼ የማላውቀውን በዘመኔ ተኛው። ለካ Apostle ሰምታ record ኡን ጸልያለች። ሁሉ ሰላም ነው። እንደዛም ቀን እንቅልፍ ተኝቼ አላውቅም።
እግዚአብሔር ይመስገን።
ከዛ ወዲያው በሰላም ማደሬን ሳቅ ጠዋት እንዴ Apostle ጸልያማ ካልሆነ አሁን የበቀደሙ ፍርሃት እኔን አሳድሮኝ አልኩኝ። እውነትም ስገባ እሷ ለካ ጸልያልኝ ነው።
ክብር ለእግዚአብሔር።
እና በህይወቴ አልረሳም ይሄን ቀን። ክብሩ ለእግዚአብሔር ይሁን።
አሜን አሜን። ክብደትሽ እንዴት ነው አሁን ቀንሷል?
በጣም ተስተካክዬ በቃ ያ 100 ኪሎ ነበር የማክለው። አሁን እሱ ራሱ ሰውነትሽ ይስተካከላል ብለሽ በጣም አሁን ጓደኞቼ ሁሉ ይመኙታል ሰውነቴን። በፊት ማንም አይመኘው።
ክብር ለኢየሱስ ይሁን። እስኪ በእልልታና በጭብጨባ ለጌታ ክብርን እንስጥ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው።
አሜን።
ክብር ለስሙ።
ጌታ ይባረክ።
አሜን።
ሃሌሉያ። ተባረክ Apostle። ጌታ ዘመንሽን አገልግሎትሽን ይባርክ። እኔ እዚህ ጋር አንድ ነገር እንድል ፍቀጅልኝ Apostle፣ የሚፈቀድልኝ ከሆነ።
እሺ ተናገሪ። ጌታ ይባርክሽ።
ቅዱሳን ቅድም እንዳልኳችሁ እኔ በጣም በጣም ልቤ በሀዘን የከበደብኝ ሴት ነበርኩኝና እግዚአብሔር ጊዜው ደርሶ እግዚአብሔር የሚጠቀምበት በዘመናት መካከል የሚጠቀምበት ትውልድ ስላለው እግዚአብሔር እሷን ተጠቅሞ ለእኔ ደርሷል እና አገልግሎቷን ብትደግፉ በቃ ለትውልድ እንድትደርስ በእውነት በጌታ ፍቅር ነው የምጠይቃችሁ። ለትውልድ እንድትደርስ እንዲህ ግራ ለተጋቡት ልባቸው ላዘነባቸው እንድትደርስ ከአገልግሎቷ ጎን ቆሙ ላለው እኔም Apostle አንድ ጊዜ አይደለም ሁለት ጊዜ አይደለም በቻልኩት ሁሉ ከጎንሽ እቆማለሁ። ጌታ ይረዳኛል። ተባረኪ፣ ለምልሚ። በጣም ነው የምወድሽ Apostle።
ተባረኪ። እኔም እወድሻለሁ። ሰላም ሁኝልኝ። እግዚአብሔር አብዝቶ ይባርክሽ።
አሜን።
ሰላም ሁኚ። ነው።
ከሳውዝ አፍሪካ።
በምን ጉዳይ እንጸልይ?
በቃ እኔ በጣም የምፈልገው በእናትሽ እግዚአብሔር እንግዲህ እንዳልጸልይ በእግዚአብሔር ፊት እንዳልሆን አእምሮዬን ያውከኛል። በቃ 2 ወር ሆኖኛል። በጣም እንድጸልይ ወደ እግዚአብሔር ቤት እንዳልጸልይ እግዚአብሔርን በሚለው ስም ላይ ስጠራ በቃ አእምሮን በቃ እንዳልጸልይ ልቤን ይታውቃል እያለ እንደ ሰው እየመጣ በቃ መንፈስ ሆኖብኝ ጭንቅላትን ወደ እግዚአብሔር ስም ሲጠራ በቃ አእምሮ ይታወቃል። ለምን እንደሆነ አልገባኝም። በዛ ዙሪያ እንድጸልይ ነው። በቃ እግዚአብሔር ፊት እንዳልቀርብ አንዳንዴ አእምሮን ልቤን ያውከኛል። ሲጸልይ ልቤ ድንግጥ ነው የሚለው ምን እንደሆነ አላወኩም።
አሁን ተለይቶ ካንተ ይሄዳል። ቀኝ እጅን ራስ ላይ አድርግልኝ። ቀኝ እጅን ራስ ላይ፣ ግራ እጅን ደግሞ ልብ ላይ አድርገው። ሻላቫኒያ።
አሜን።
በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም የጨለማን ስራ ፈረስኩ። የጥንቆላን ስራ ፈረስኩ። የጥንቆላን ስራ፣ የአስማትን ስራ በኢየሱስ ስም አፈረስኩት።
አሜን።
ስም ላይ የተደገመ፣ ልብስ ላይ የተደገመ፣ ፎቶ ላይ የተደገመ አስማት፣ ድግምት፣ መተት፣ ሟርት ይኸው በኢየሱስ ደም አፍርሻለሁ።
አሜን።
Yes፣ ጥሎ ሄደ፣ ጥሎ ሄደ፣ ጥሎ ሄደ፣ ጥሎ ሄደ፣ ተነጥሎ ሄደ፣ ተነጥሎ ሄደ፣ ተነጥሎ ሄደ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ Jesus mighty name የጨለማን ስራ ገለበጥኩት። የጸሎትን፣ የምስጋናን፣ የአምልኮን፣ የዝማሬን፣ የኃይልን መንፈስ ባንተ ላይ አውጃለሁ።
አሜን።
Yes፣ በኢየሱስ ክርስቶስ መገረፍ ቁስል ፈውስ ሆኖልሃል።
አሜን።
ውሃ አለ አጠገብህ? ውሃ።
ውሃ አለ።
ውሃ ቅዱሳን በውሃ ላይ እንጸልያለን። ውሃ አጠገባችሁ ያለ ሰዎች ውሃ ላይ መጸለይ የምትፈልጉ እግዚአብሔር ተአምራትን ያደርጋል። ሃሌሉያ! እግዚአብሔር ክብሩን ይገልጣል። በኢየሱስ ክርስቶስ መገረፍ ቁስል ፈውስ ይሆንላችኋል። ሻራኮታ ባራዲያ። በነፃነት ልንኖር ክርስቶስ ኢየሱስ ነፃ አውጥቶናል። አርነት አውጥቶናል። ወደዚህ አርነት ትገባላችሁ። ወደዚህ ነፃነት እንገባለን። ሻላቶባ ሴላቫና። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። ውሃው ላይ እንጸልያለን። ውሃችሁን ያዙ። ክብር ለመንፈስ ቅዱስ ይሁን። ደስ የሚያሰኝ፣ የሚፈውስ፣ የሚያስደስት፣ የሚያነቃቃ ማዳሳዳ የእግዚአብሔር መንፈስ አለ። በመካከላችን የእግዚአብሔር ክብር አለ።
አሜን።
በመካከላችን የእግዚአብሔር ኃይል አለ።
አሜን።
የእግዚአብሔር ጣት አለ። ነፃ መውጣት ይሆናል። አርነት ይሆናል። ድል ይሆናል። ቤካታ ጂና ማሴ ኬሌቫንታ። ውሃው ላይ እንጸልያለን። በኢየሱስ ክርስቶስ ስም እጸልያለሁ።
በኢየሱስ ስም እንጸልያለን። እኔም ወገኖቼም ቅዱሳን ወንድሞቼ እና እህቶቼ በያዙት ውሃ ላይ ጸልያለሁ። በኢየሱስ ስም፣ በኢየሱስ ስም ተአምራት ይሁን። በኢየሱስ ስም ላጎዳጂናማስ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የእግዚአብሔር እሳት፣ የመንፈስ ቅዱስ ኃይል፣ የፈውስ እሳት፣ የፈውስ እሳት፣ የፈውስ እሳት፣ የፈውስ እሳት፣ የፈውስ እሳት በኢየሱስ ስም በውሃ ውስጥ ገባ። ኢየሱስ ያድናል።
አሜን። የእግዚአብሔር መንፈስ።
የያዛችሁት ውሃ ላይ፣ የያዝኩት ውሃ ላይ የክርስቶስ ኢየሱስን ስም ጠራው። የእግዚአብሔርን የማዳን ጣት ጠራው። የመለኮትን ጣልቃ ገብነት ጠራው። ውሃው ላይ በኢየሱስ ክርስቶስ ስም የፈውስ እሳት አረፈበት። እሳት።
አሜን።
Yes፣ ደዌን የሚያቀልጥ እሳት፣ ጨለማን የሚያጠፋ እሳት በኢየሱስ ስም በያዛችሁት ውሃ ላይ አዝዣለሁ። በያዝኩት ውሃ ላይ አዝዣለሁ። ነፃነታችሁን አውጃለሁ። ኢየሱስ ያድናል። ከማንኛውም አይነት ስም ካለው ስም ከሌለው ደዌ፣ ከማንኛውም አይነት ጨለማ በኢየሱስ ክርስቶስ ስም ስልጣን ነፃ መውጣት ይሆናል። ውሃውን ጠጡት። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ውሃውን ጠጪ፣ ውሃውን ጠጣ። ማዶሴ ኬሌ ቫንቲና ማሴዲያ ዤና ዳባራጋንዲያ። ኢየሱስ ጌታ ነው። ሃሌሉያ። ውሃውን ከጠጣችሁ በኋላ የሚያስታውካችሁ ሰው ውሃውን ከጠጣችሁ በኋላ የሚያስታውካችሁ ሰዎች ትኖራላችሁ። በፈለገው መልክ ይወጣል። Yes፣ ይወጣል። ጨለማው ይወጣል። ሼራጋንታ የገባው ይወጣል። ሼና ማሴ ብርሃን ሲገባ ይወጣል። ሼና ሞዳ በሽታ ይነቀላል። አጋንንት ይወጣል። መቀመጥ አይችልም። ጨለማ መቀመጥ አይችልም። እሳት ጠራው። እሳት።
አሜን።
Yes።
አሜን። የሆነ እንደውም እኔ አጠገብ ነበረና ጸልይልኝ ምናምን ብሎ ለእሱም አብረን ውሃውን ስሰጣ እሱን ደግሞ እንዳለ አስታወቀው።
ልክ ነው።
ጌታ በኢየሱስ።
አሜን። ይወጣል። መቀመጥ አይችልም።
Yes፣ በጣም ትልቅ አንድ ልጅ እዚህ የሆነ ፕሮግራም መጥቶ አብሮ በቃ እኔም ለእሱም እንደዚህ ተባብለን እሱ ሄዳለሁ ስል አትሂድ ቆይ እቺ አገልጋይ ትጸልያለች፣ ልጄን እንደዚህ የሆነ ጊዜ ጸልያ ድናለች። አሁን ደግሞ እኔ ራሴ በጣም 2 ወር ሆኖኛል ተጨንቄያለሁ። እባክህ እግዚአብሔር ጋር ብዙ ጊዜ ሲደውላት አላገኘውም ምናምን ብዬ ከለከልኩት። እሱ ደግሞ እስቲ ውሃውን ስጠኝ በቃ ልጠጣ ስል ውሃውን ስጠው እንዳለ ያስታወቀው።
እሰይ፣ ክብር ለእግዚአብሔር ይሁን። ጨለማ ወጥቷል። አስጨናቂው ዘንጉ ተሰብሯል። ቀንዱ ተሰብሯል። ዛሬ ትንሣኤ ሆኖላችኋል። እግዚአብሔር ይክበር። እናንተን ያየ የደረሰና የፈወሰ ነፃ ያወጣ እግዚአብሔር ይክበር። መንፈስ ቅዱስ ይንገስ። እናንተ በስልክ መስመር ላይ ስላላችሁ ያው ስብከቱን መሰከራችሁ ሰማንም። ብዙዎች ደግሞ በቤታቸው ሆነው እያዳመጡ ውሃ ተጸልዮ የጠጡ ሰዎች አሉ። በቤታቸው እንደዚህ አይነት ነገር ሆኗል። ለእናንተ ብቻ አይደለም። ራካቶ ጃሊቫናስ። ስለዚህ በዚሁ አጋጣሚ ብዙ ሰዎች ነፃ ወጥተዋል። ብዙ ሰዎች ከተጽዕኖ ነፃ ወጥታችኋል። ይህንን ያደረገ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ራካቲ ዳባስ። ጠላቶቻችሁ ዛሬ ተደቁሰዋል፣ ተቀጥቅጠዋል፣ ተፈጭተዋል፣ አልቀዋል። በቃ አልቀዋል። ጠላቶቻችሁ አልቀዋል። ክብር ለመንፈስ ቅዱስ ይሁን። ሼካታቪና ጋስኬ ፕሬጄኒያ።
ጸልይ፣ የእግዚአብሔር ስም ተንብይ፣ የእግዚአብሔር ስም
ዜናዳናማስ። Yes፣ እግዚአብሔር ይክበር። ሃሌሉያ። እግዚአብሔር ይክበር።
አሜን።
እግዚአብሔር ይክበር። እሱ ይክበር፣ ይክበር ብቻ እሱ በቃ እሱ ይንገስ። ሌቫና እሱ ይታይ፣ እሱ ይገለጥ። በቃ ማዳኑ ይገለጥ። ባናሴዲያ ብርሃኑ ይገለጥ። ሰዎች ይዳኑ፣ ይትረፉ። የእግዚአብሔር ሐሳብ ይሄ ነው። ሃሌሉያ። ሰዎች እንዲድኑ፣ እንዲተርፉ፣ እንዲመለሱ የእግዚአብሔር በጎ ፈቃድ ነው። ነፃ እንዲወጡ የእግዚአብሔር በጎ ፈቃድ ነው። በእያንዳንዱ ቀን ላይ ይሄንን ልንሰራ ይገባናል። የሰዎችን መዳን መናፈቅ አለብን። ከእግዚአብሔር ሐሳብ ጋር መፍሰስ አለብን።
አንተ ክብሩን ውሰድ።
አሜን፣ አሜን፣ አሜን። በእግዚአብሔር ኃይልን ማድረግ ሆነላችሁ። በእግዚአብሔር ኃይልን እናደርጋለን። እርሱ የሚያስጨንቁንን አዋርዷቸዋል። አሁን አስጨናቂዎቻችሁ ተዋርደዋል። አስጨናቂዎቻችን ተዋርደዋል። ዘንጋቸው ተሰብሯል። ሼላቫና ሴዲያ። Yes.
Yes፣ እግዚአብሔር መንፈስ።
ነፃ ወጥታችኋል። ነፃ ወጥተሃል ወንድሜ። ለብዙዎች ነፃ መውጣት ምክንያት ትሆናለህ። እግዚአብሔር ይባርክ።
አሜን፣ አሜን። ተባረክ።
እግዚአብሔር ይባርክ።
እግዚአብሔር ያስታወከው ልጅ ላገኝሽ ምናምን እያለ ነው።
ሰላም ላንቺ ይሁን።
ሰላም ላንተ ይሁን ወንድሜ። ማን ልበል?
ጨኬ ይባላል።
እሺ፣ ጌታ ኢየሱስ ይባርክ።
አንቺ ከጸለይሽ በኋላ ውሃ ጠጥቼ አስመለሰኝና ከዛ እንደገና ጸለለኝ። ስለ ጤንነት ስበላ በጣም ሆዴ ያመኛል፣ ያስቀምጣል፣ ያጨናንቃል እና ጭንቅላቴም አንዳንድ stress አለብኝ፣ ያመኛል።
ውሃውን በጠጣ ጊዜ አስታወከ?
አዎ፣ አስታወቀኝ። ወዲያውኑ መለሰ።
አሁን በሽታው ወጥቷል፣ ግን ቀኝ እጅን ወደ ላይ አስቀምጠው። Holy Spirit አመሰግናለሁ ነፃ ስላደረግከኝ፣ በማይታወቅ መንገድ እሱ ባላሰበው መንገድ ዛሬ ስለተገናኘኸው አመሰግናለሁ። በኢየሱስ ክርስቶስ መገረፍ ቁስል ሙሉ ፈውስ ይሁን፣ ሙሉ ተአምራት ይሁን። በኢየሱስ ክርስቶስ ስም መዘርጋት ወደሚገባ ስፍራ እግሮች ይዘርጉ፣ በሮች ይከፈቱ፣ appetite ይከፈት፣ አስጨናቂ ዘንጉ ይሰበር። በኢየሱስ ክርስቶስ መገረፍ ቁስል ሙሉ ፈውስ ሆኖልሃል ወንድሜ፣ ተፈውሰሃል። እግዚአብሔርን አመስግን።
አሜን። አመሰግናለሁ። እግዚአብሔርን አመሰግናለሁ።
አሜን።
አንቺንም አመሰግናለሁ።
እግዚአብሔር ይባርካችሁ። ክብር ለእሱ ይሁን።
የጌታ በረከት ቤተሰብሽን ሁሉን እግዚአብሔር ይጠብቅ። እግዚአብሔር በዚህ በበለጠ ጸጋ ይባርክሽ። እንግዲህ እግዚአብሔር ከዚህ በበለጠ ይሄ ዓለም ሁሉ ምስክርነት የሚናገርበት ሴት ያድርግሽ። ቤተሰቦችሽን፣ አንቺንም ልጆችሽንም እግዚአብሔር ይባርክሽ።
አሜን። ተባረኩልኝ። እግዚአብሔር ይባርካችሁ። ምስክርነት ያላት እህት አለች፣ እንሰማለን።
Hello።
አቤት፣ ማን ልበል?
ቅድም ደውዬ ነበር፣ ህዳት እባላለሁ።
Okay ህዳት፣ ሰላም ላንቺ ይሁን። ጌታ ኢየሱስ ይባርክሽ። ለእግዚአብሔር ክብር ይሆናል፣ ለጠላት ደግሞ ውርደት ይሆናል፣ ለብዙ ሰዎች ደግሞ መነቃቃት ምክንያት ይሆናል፣ ፈውስ ይሆናል። አንቺ ምስክርነቱን ስትናገሪ ለአንቺም ክብር ይሆናል፣ ኃይል ይሆናል፣ ለእኛም በረከት ይሆናል፣ ለብዙዎች ፈውስ ይሆናል። እግዚአብሔር ይባርክሽ።
እኔ ያደረገልኝ ጌታ የዛሬ 7 ወር 8 ወር ይሆናል መቼም አይደል፣ ረስቼዋለሁ ጊዜው።
7-8 ወር። Okay፣ እሺ።
አዎ፣ እና ደግሜ ነው አሁን ምስክርነት የምሰጠው፣ በደንብ እንድመሰክር ብዬ ነው።
እሺ።
አሞኝ እግሬ በጣም አሞኝ እግሬ ያመኛል፣ ተኝቻለሁ። አጋጣሚ ስከፍት ዩቱብ ያንቺ እንትን ሰማሁኝ ትምህርትና የቃል ጊዜ ነበረ። ቃል ስታወጪ እኔ አሜን ብዬ ተቀበልኩኝና እንደ ኤሌክትሪክ ነው የነዘረኝ እግሬ።
Wow፣ ክብር ለእግዚአብሔር።
ዳንኩኝ።
እግርሽን ያምሽ ነበር?
አዎ፣ አሁንም አዎ፣ ያኔ ዳንኩኝና በኋላ ደግሞ ወዲያው ወድቄ እንደገና ማመም ጀመረኝ። አሁንም ያመመኝ ነው።
Okay፣ በረዶ ላይ ወድቀሽ ነው?
በረዶ ላይ መጀመሪያ ዝም ብሎ ነው የሚያመኝ።
Okay።
ከዛ በኋላ ደግሞ በረዶ ላይ ወድቄ ማለት ነው። አሁን እንደዛ ብዬ እንደገና ፊቴ ያመኝ ነበር፣ ያብጥ ነበር አይኔ አካባቢ እና የሆነ ክሬም ነበር የምቀባው፣ ሳልቀባው እንትን አይልም።
ምን ይል ነበር?
ያሳክከኛል ፊቴ።
ፊትሽ ያብጥ ነበር?
አዎ፣ ፊቴ ያብጣል፣ አይኔ አካባቢ በደንብ ያብጣል። በቃ ሽፍ ይልብኛል።
Okay።
አሁን የሆነ ክሬም አድርጌ አንቺን ደውዬ እንትን ሳናግርሽ ያንን ክሬምና ይዤ ስትጸልይልኝ ከዛ በኋላ ይኸው 8 ወር የሆነው ነው ድኛለሁ። ምንም የለም። በጣም አስቸግሮኝ ነበረ።
ፊትሽ ያብጥ ነበር፣ ያሳክክሽ ነበር። ሐኪም ክሬም አዞልሽ ነበር፣ አልጠቀመሽም?
ና አልጠቀመኝም፣ ምንም አልጠቀመኝም። እንደገና የሆነ ክሬም ነበረ ከጣሊያን ማመጣው፣ እሱ ብቻ ስቀባ ትንሽ ለጊዜው ነው።
Okay።
ጨርሶ የሚያድን አይደለም። እንዲያው እርግጠኛም አይደለሁም የእሱ መድኃኒት ነው ይሁን ሰው ሰጥቶኝ ነው።
Okay።
እና ከዛ በኋላ በጣም እንትን ሆንኩኝ ማለት ነው። ድኛለሁ። እግዚአብሔር የተመሰገነ ጌታ የለም።
ከዛ ሰዓት ጀምሮ ተፈወስሽ? የለም። ኢየሱስ ጌታ ነው።
አዎ።
በኢየሱስ ክርስቶስ።
ገና ስራ ፈልጌ ነበርና ስራም ወዲያው ነው ያገኘሁት። ያንን ጠይቄሽ ነበር ጸልይልኝ፣ ወዲያው ነው የሆነልኝ። ግን ያንን ነገርኩሽ የኮሮና ሆስፒታል የኮሮና ቦታ ስላሉኝ ትንሽ ፈራሁና አልፈለኩም። አሁን ግን አግኝቻለሁ።
አሁን የሚስማማሽ ቦታ አግኝተሻል?
አዎ፣ የሚስማማኝ ቦታ አግኝቻለሁ። እንደገና ቅዳሜ እሑድ እንፈልጋለን፣ ጸልይልኛለች። ችግር የለም ይሆናል።
ይሆናል። ምንም አይሆን ነገር አለ?
ይሆናል።
ኢየሱስ ክርስቶስ ጌታ ነው።
እንደገና ባለፈው አሞኝ ነበር።
እሺ።
በጣም አመመኝና ተኝቼ የሆነ ከሳዑዲ አረቢያ የሆነች ልጅ ደውላ እያመማት ነበር የምታናግርሽ፣ የተሰቃየች ነበር፣ ራሴን ያመኛል ምናምን። አሁን እሷ ስትናገር ልክ የእሷ አይነት ህመም ነበር የሚሰማኝ እኔ።
የሚገርም ነው።
ወላ አፌም እሷ እንደምትናገረው ቀስ ብዬ ነበር የምናገረው፣ ራሴ፣ አይኔ፣ ሁሉ ሰውነቴ። እሷ ስትጸልይላት እኔ ዳንኩ ከእሷ በፊት። እግዚአብሔር የተመሰገነ ይሁን። እኔ ነው የዳንኩ ከእሷ በፊት። እሷ ቆይቼ አሁን ተወኝ ራሴ ስትል ነው የሰማኋት። እኔ ከዳንኩ በኋላ ማለት።
Live ፕሮግራም ላይ ስለ እሷ ስጸልይ አንቺ አንድ አይነት ህመም ነበረብሽ። ቀድመሽ የተፈወስሽው አንቺ ነሽ።
አዎ፣ ቀድሜ ተፈወስኩት።
ቀድሜ ተፈወስኩኝ። በቃ የ2 ቀን ያው አንድ ሳምንት ስራ አልሄድኩም፣ ሹክ ብዬ ማለት ነው።
እግዚአብሔር ይሁን። ሃሌሉያ።
አዎ፣ ሹክ ብዬ አልሄድኩም እና ከዚህ በኋላ በቃ ተነሳሁኝና በማግስቱ ደግሞ ስራ አገኘሁ።
ክብር ለኢየሱስ ይሁን። እግዚአብሔር ይክበር። እግዚአብሔር ይክበር። እግዚአብሔር ታማኝ ነው። አሜን አሜን።
አሁንም እያመመኝ ነው እግሬ።
ክብር ለኢየሱስ ይሁን። ቅዱሳን ምስክርነቷን ሰማችሁ አይደል? እግዚአብሔር ታምራትን ያደርጋል። ተፈውሰሽ የነበረው እግርሽ በረዶ ላይ ወድቀሽ እንደገና ነው ያመመሽ። ያንን ደግሞ እግዚአብሔር ይፈውሳል፣ ይጠግናል። ለእግዚአብሔር የሚሳነው ነገር የለም።
አሜን።
እግራችሁን የሚያማችሁ ሰዎች ካላችሁ በአንድነት እንጸልያለን። ለእህቴ እየጸለይኩ ለእናንተም የእግዚአብሔር መንፈስ ፈውስን ያደርጋል። የሚፈውስ ጌታ ነው ያለን።
አሜን።
የሚያድን አምላክ ነው ያለን። ዛሬ የእግዚአብሔርን ማዳን ነው የምናየው። ነገም የእግዚአብሔርን ማዳን ነው የምናየው። እግዚአብሔር ዘንድ ብዙ ማዳን፣ ብዙ ቸርነት፣ ብዙ ይቅርታ፣ ብዙ ኃይል አለ። ክብር ለእግዚአብሔር ይሁን። የሚያምሽን እግርሽን ያዥና እንጸልያለን። በሚያማችሁ ስፍራ ላይ እጃችሁን አስቀምጡ። እንደሚመቻችሁ አድርጋችሁ በሚያማችሁ ስፍራ ላይ እጃችሁን አስቀምጡ። የሰራዊት ጌታ እግዚአብሔር አሁን ይፈውሳችኋል። የሚፈውስ አምላክ ነው የምናመልከው። የሚያድን አምላክ ነው የምናመልከው። ስሙ ኢየሱስ ይባላል። ሃሌሉያ። ናዶ ሳላቫኒያ ዲላ ባስኬ ፕሬሌጄኒያስ። እግሯ ላይ ያለ ህመም በጌታ በኢየሱስ ስም አሁን ይነቀል። በኢየሱስ ስም ፈውስ ይሁን። በኢየሱስ ስም ታላቅ መዳን ይሁን። በኢየሱስ ስም ይነቀል። ሃሌሉያ። ራፓሲ ካላዶና ማዜዴሌጄኔ ሜጋላባቢያናስ። እግራቸው ላይ ያለ ህመም፣ እጃቸው ላይ ያለ ህመም፣ ራሳቸው ላይ ያለ ህመም በኢየሱስ ስም አሁን ይነቀል። በኢየሱስ ክርስቶስ መገረፍ ቁስል ፈውስ ይሁን፣ ታምራት ይሁን፣ ድንቅ ይሁንላችሁ። በኢየሱስ ስም በስሙ ተፈወሱ። በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ፈውስ ይሁንላችሁ። በኢየሱስ ክርስቶስ መገረፍ ቁስል ፈውስ ሆኖልሻል። የእግዚአብሔር ቃል ሲናገር ከበጉ ደም የተነሳ ከምስክር ቃላቸው የተነሳ ጠላትን ድል ነሱት ይላል። ዛሬ ድል በመንሳት ያዞርሻል እግዚአብሔር። ሃሌሉያ። ማዶሳ ክላዲናማስ። የተደረገልሽን ነገር ስትመሰክሪ፣ ክብር ለእግዚአብሔር ይሁን። ወደ አደባባዩ መጥተሽ ለህዝብ ስትመሰክሪ እግዚአብሔር እንዲህ አደረገልኝ ስትይ ዛሬ የጠላትሽ ቀንድና ቅስም ይኸው በኢየሱስ ስም ተሰበረ። ከመንገድሽ ላይ ተጠረገ። ከፋይናንስሽ ላይ ተጠረገ። ከኑሮሽ ላይ አሰናካዩ በኢየሱስ ስም ተወገደ። ሴሌቬኒያዶ። ቅዱሳን አዳምጡ። ከመንገዳችሁ ላይ አሰናካዩ ተወግዷል። በኢየሱስ ስም ተወግዷል። በኢየሱስ ስም ተጠረገ። አሁን መንገድህ ላይ መንገድሽ ላይ የቆመ አሰናካይ በኢየሱስ ክርስቶስ ስም ከመንገዳችሁ ላይ ጨለማ ተወገደ። አሰናካይ መንፈስ፣ ሊያሰናክል የወጣ ጨለማ በኢየሱስ ስም ተወገደ። ከመንገዳችሁና ከመንገዳችን ላይ አሁን በኢየሱስ ስም ተወገደ። በኢየሱስ ስም ተጠረገ። ኢየሱስ ጌታ ነው። እሳት በላው፣ እሳት፣ እሳት በላው፣ እሳት፣ እሳት ጠረገው።